ሌላ ትኩሳት ደግሞ እንግዲህ በዳኒና በጽጌ መሀል እየተፈጠረ ይገኛል። ዳኒ እንግዲህ ዓለም በቃኝ ያለ ይመስላል። እጅግ በጣም ከባድ ውጥረት ውስጥ ይገኛል። ጽጌም እንግዲህ ያዙ ይልቀቁኝ እያለች ትገኛለች ማለት ነው። ይሄ ሁሉ ነገር ምንም ወከባም እንደዚህ መወጣጠርም ምናምንም አያስፈልግም። ጓደኞቹም እንግዲህ ወንድማችን ጓደኛችን ይበልጥብናል ብለው እንግዲህ ለዳኒ እያደሉ ይገኛሉ። ሴቷ ደግሞ ለጽጌ እያደላች አይነት ነገር ይገኛል። ብቻ ግን በሁለታቸው መሀል እንግዲህ እጅግ በጣም ከባድ ሰዎች ገብተዋል። ከባድ ችግርም እየተፈጠረ ይገኛል። ብዙ ሰዎችም በህይወታቸው ውስጥ እንግዲህ እየገቡ ይገኛሉ እና ትናንትና የፍቅር ጥያቄ አቅርቦላት እንግዲህ ጥሩ ፕሮግራም አዘጋጅቶ ይመጥናታል፣ ይሆናታል ብሎ ያሰበውን ነገር እሷን ለማስደሰት እሱም ደስተኛ ለመሆን እየጠበቀ ሳለ እንኳን እሱ እኛም ያልጠበቅነውን መልስ ነው ጽጌ የመለሰችው። እና ዛሬ ደግሞ አንድ ነገር ተናግራለች እና በጣም እንደምትወደው፣ በጣም እንደምታከብረው፣ በጣም እንደምትፈልገው፣ በጣም እንደምታፈቅረው ነገር ግን በዚህ ሰዓት ትዳር የሚባለውን ነገር እንደማትፈልግ ለትዳር ዝግጁ እንዳልሆነች እየነገራት ይገኛል። ዳኒ ደግሞ ይሄ ነገር በጣም አበሳጭቶታል። ከሰው ፊት አዋረድሽ በማለት እንግዲህ ከባድ ሁኔታ ላይ ይገኛል። በጣም ከፍቶታል፣ ተሰምቶታል ማለት ነው። መኪናውን አስነስቶ እንግዲህ የት እንደሚሄድ አይታወቅም። ራሱ ላይ ጉዳት ለማድረስ እንግዲህ ሙከራ እያደረገ ነበር። በጓደኞቹ ትብብር እንግዲህ ወደ ቤት እንዲገባ ተደርጓል ማለት ነው። ወደ ቤት ከገባ በኋላም እንግዲህ የጽጌ ጓደኛ ቤታቸው ውስጥ እንግዲህ እሱም ባለበት ጽጌን ይዛ መጣ አንድ ላይ እንዲያወሩ አድርጋ ነበር። ነገሩ እየባሰ ሄደ እንጂ ምንም የተስተካከለም ጥሩ የሆነ ነገርም የለም ማለት ነው። በአጭሩ እንግዲህ ጽጌ የዳኒ ጓደኛ ገፍትሮ ሶፋ ላይ ጥሏት ነው የሄደው እና ጽጌ ለምን ይሄንን ጥያቄ ወይ ደግሞ ቀለበቱን ልትቀበለው ለምን አልቻለች የሚለውን ነገር ሀሳብ እንሰጥበታለን። ሌላኛው ደግሞ በዚህ ሰዓት ትዳር አልፈልግም ያለችበት ምክንያት ምን እንደሆነ፣ በእርግጥ ትናንትና ስለ ትዳር ታዋቂ ስለሆኑ ሰዎች፣ ቆንጆ ስለሆኑ ሰዎች፣ ገንዘብ ስላላቸው ሰዎች ለትዳር ያላቸው አመለካከት፣ ለትዳር ያላቸው አስተሳሰብ እና ለምን በቃ በትዳር መታሰር እንደማይፈልጉ ሀሳብ አስተያየት ሰምቻለሁ ሰጥቻለሁኝ። እና ምን ልላችሁ ፈልጌ ነው፣ ከባድ ነው ብቻ አለ አይደለ ህይወት እንደዚህ ቀላል ይመስላቸውና ብቻ ይሄንን ትናንትና ቃል በቃል የሰጠኋችሁ ነገር ነውና ዛሬም ጽጌ ስለደገመችው መናገር ስለምፈልግ ነው። በአጭሩ ጽጌ እንደፈለገች መቦረቅ፣ እንደፈለገች መውጣት፣ እንደፈለገች ከፈለገችው ሰው ጋር መዝናናት ስለፈለገች እንጂ በዚህ ሰዓት ለትዳርም ለፍቅርም በቃ ምንም አላደለ ዝግጁ ስላልሆነች አይደለም። በነገራችን ላይ 100% የምነግራችሁ ነገር እች ልጅ እንደፈለገች የመዝለል አባዜ ይዟት እንጂ በጣም የምታውቀውን አብሮ አደጓን አብሯት ብዙ ነገሮችን ያሳለፈን ሰው አልቀበልም የምትል ሴት ካለች ደንዛዛ ድንዝዝ ናትና ነገዋ የማያምር ሴት ናት። በአጭሩ ጽጌናውን ለምን የፍቅር ጥያቄ አልተቀበልሽውም ወይ ደግሞ ለምን ቀለበቱን አልተቀበልሽውም ብዬ ልወቅሳትም ልናገራትም ልተቻትም አልፈልግም። ምክንያቱም ይሄ የራሷ ህይወት ነው። ግን እኔ አስቀድሜ ነገራቶቹ ችግሮቹ ከመፈጠራቸው በፊት ከማውራቴ ወደኋላ ስለማልል የሚዲያን ወደ ሚዲያ ነው የማመጣውና ምንም በዚህ ልክ ያዙ ይልቀቁኝ የሚያስብል ነገር የላትም። ትክክለኛ ነገር ምነግራችሁ ነገር ዳኒ አልፈልግሽም ባክሽ ሂጂ ከዚህ ብሎ እንደው ለሌላ ሴት እንኳን በ prank ሰበብ እንኳን prank ቀለበት እንኳን ቢያደርግ ማለት ነው እች ልጅ ታነቄ ካልሞትኩ ብላ እሪ ትላለች። የእውነት ለመናገር እና አሁን ላይ ተለመንኩ ብላ ብዙ ነገሮችን እያደረገች ብዙ በቃ act እያደረገች show እያደረገች ነው የምትገኘው። እና ካፈቀርሽው ከወደድሽው እንደሚያፈቅርሽ ካወቅሽ እንደሚወድሽ ካወቅሽ ሌላ ምን እየጠበቅሽ ነው? ወይስ ደግሞ ገና ያልጨረሽው ነገር አለ? ለነገሩ ታዋቂ ሰዎች፣ ቆንጆ ሰዎች፣ ሀብታም ገንዘብ ያላችሁ ሰዎች ማሯሯጥ ስራችሁ ነው። ከዛም እዚህም ጋር መዝለል፣ በትዳር ባጭሩ መታሰር አትፈልጉም። ግን ትዳር ማለት የተከበረ የእግዚአብሔር በረከት ያለበት በቃ ፈጣሪ የፈቀደልን ነው። ብዙ ተባዙ ምድርን ሙሏት ብሏልና አንድ አዳም ለአንድ ሔዋን፣ አንድ ሔዋን ለአንድ አዳም ተሰጣለች እና ትዳር የተባረከ ነው። በቃ የተፈቀደ ነው በፈጣሪ ዘንድም በሁሉም ሃይማኖት የተፈቀደ የታዘዘልን ነገር ነው። እዚህ ምድር ላይ ስንኖር የሰው ልጅ ይወለዳል፣ ያድጋል። ከዛ በኋላ ደግሞ ትልቅ ሲሆን ደግሞ ያገባል፣ ታገባለች። አለቀ። ህይወት ይመሰረታል፣ ሌላ ዘር ይተካልና ይሄ ያለ ህይወት ነው፣ የሚኖር ህይወት ነውና በዚህ እድሜሽ ቀንድ ልታበቂ ነው ወይ? ያልገባኝ ነገር ጽጌ፣ በዚህ ሰዓት የምታፈቅሪውን ሰው ካላገባሽ ታዲያ ምን አይነት ሰው ልትጠብቂ ነው የምትቆይ? ወይስ ማንን ከዳኒ ጋር ማንን ልታነጻጽሪ፣ ልታማርጭ፣ ልታወዳድሪ ነው?
የምሬን ነው። ቆንጆ ሀብታም የሆነ ልጠጣ ሀብታም ልታገኝ ትችላለሽ። በጣም ቆንጆ የሆነ ምናምን ሀብት ያለው ሰው ልታገኝ ትችላለሽ። በመልክም ከዳኒ የሚበልጥ ሰው ሊኖር ይችላል። እሱ ያንቺ እይታ፣ ያንቺ አስተሳሰብ፣ ያንቺ አመለካከት ነው። ግን ከዛ ጀርባ ደግሞ ብዙ ይዞት የሚመጣው ስርዓት አለ። ወስ ቀስ ወደ ላይ ወደ ታች እንዳትይ እዛው ጭቁን አርጎ እርግጥ አርጎ የሚይዝሽን ሰው ሊሆን ይችላልና እኛ ሴቶች ሲጀመር ማለት ነው እውነቱን ንገሪን ካላችሁኝ እግዚአብሔርን እድሜ ልካችን ስናለቅስ፣ እድሜ ልካችን ስንተክዝ፣ እድሜ ልካችን መከራችን ስንበላ የምንኖረው አብዛኛውን የኢትዮጵያ ሴቶች የሚወዳቸውን ትተው የሚወዱትን ሲከተሉ፣ ገንዘብ ሲያሯሩጡ፣ ቆንጆ መልክ ሲያማርጡ ወድቀው ይቀራሉ። በቃ እድሜ ልካቸውን ሲያለቅሱ ይኖራሉ። ጎበዞች፣ ብልጦች ገንዘብ አያዩም፣ ኪስ አያዩም፣ መልክ አያዩም። ዋናው ልቡ ጥሩ ይሁን፣ ጥሩ ፍቅር አሰጣጥ ይቻል፣ ጥሩ ስነ ምግባር ይኑረው፣ ጥሩ ከፈጣሪ ጋር ቅርርብ ይኑረው፣ ሃይማኖትን የሚወድ የሚያከብር ይሁን ብለው ምርጫቸው መስፈርታቸው ብቻ ናት የምትሆነው። ገንዘብ ከሌለው፣ መኪና ከሌለው፣ ቁልፍ ከሌለው፣ ቤት ከሌለው ብሎ የማያማርጡ ጀግና የሆኑ አብረው የሚያድጉ አብሯቸው ያለን ሰው አበረታትተው ከዜሮ አስነስተው ደግፈው አይዞ አይዞ ብለው አበረታትተው የጀርባ አጥንት ሆነው ያን ሰው ተቀይሮ ተለውጦ አይተናል እኮ። የምሬ ነው የምላችሁ ስንቶቹ ስንት ነገር ሲቀይሩና ጽጌ ደግሞ እንዲህ ሁሉ ነገር ተስተካክሎ ተበጥሮ በደንብ ተዘጋጅቶ ተቦክቶ ማለት ይቻላል እና ጋግሪ ተብለሽ ስትሰጪ በዚህ ልክ የምትንጣጨው ነገር አልገባኝም። ጥሎሽ ብሄድ ነገር እንደምትይ ታውቂዋለሽ። እሪ ትላለች። የእውነት ለመናገር ዳኒ ራስሽ ጉዳይ ብሏት ቢሄድ እንዴ ቀልድ በቀልዱ ሰዓት እሺ፣ ቀልድ ቀልድ ስንት ጊዜ ስንት ዓመታችሁ ሆናችሁ ቀልድ ሁሌ አንድ ቀን ቁም ነገር የላችሁም እና በዚህ ልክ ወከባም አያስፈልግም። በቃ ዳኒም ምንድነው ያዙ ይልቀቁኛል ክሳ ተረጋጋ እንጂ አባት ረጋ በል። እንኳን አንተ ይህን ጥያቄ ስታቀርብ ይህንን መልስ ከጽጌ እንኳን አንተ እኛም አልጠበቅንም ነበር። እንደውም የምትወደውን የሚያፈቅራትን ሰው አገኘች፣ ይሄ ነገር በእውነት በሆነልኝ ብላ ስትመኝ የነበረችው ነገር ነበርና ሆኖ ስታየው ደስተኛ ሆና ትቀበለዋለች እንጂ እንደዚህ አይነት ምክንያት ትሰጠዋለች ብለን እኛም አልጠበቅንም አላሰብንም ነበርና ባታፈቅረው ባትወደው okay እሺ ጊዜ ልሰጣት ይገባል። ራሷን ማዳመጥ አለባት። ራሷን መፈተሽ አለባት። በጓደኝነት ረዥም ዓመት ብትኖርም ደግሞ ፍቅር ላይኖራት ይችላል በሚል እንግዲህ ትንሽ ጥርጣሬ ነበረኝ። አሁን ግን እንደምታፈቅረው በአፏ ራሷ በአንደበቷ ተናግራለች። እና ሌላ እንግዲህ ትዳር ውስጥ አልገባም ያልሽው ነገር ትዳር ውስጥ ምን አለ? እሳት አለ ወይ? ወይስ ደግሞ አላውቅም ምን አይነት ነገር ምን አይነት አስተሳሰብ ለትዳር እንዳላችሁ አላውቅም። ለነገሩ ውጭ ውጩን ነው እንጂ ውስጥ ውስጡን የምታውቁትም ታሪክ የለም። ዝም ብላችሁ እንደ ጦጣ መዝለል እንጂ ምንም ቁም ነገር የላችሁም እና አስቸጋሪ ነው። በአጭሩ ጽጌ ብትቀበዩ እንጂ የተሻለ የሚሆን ባለመቀበልሽ ብዙ የምታጫቸው ነገሮች የምትጸጸችባቸው ቀናቶች ይመጣሉ። በእርግጥ ዞራችሁ ዞራችሁ አንድ እንደምትሆኑ ነው የማምነው እኔም። እናንተ ብዙ ናችሁ፣ ብዙ ነገር ያሳለፋችሁ ልጆች ስለሆናችሁ ሁሉ ነገር ተስተካክሎ እንግዲህ ወደ ራሳችሁ ትመለሳላችሁ ወይ ደግሞ አንድ ትሆናላችሁ ብዬ አምናለሁና ከባድ ነው። ዳኒ ደግሞ ምንድን ነው እውነተኛ ፍቅር ካለ ትዕግስት ሊኖሩ ይገባል። እንዴ ያዙ ይልቀቁኝ ብለህ መኪና በጨለማ በምሽት ጎዳና ላይ ወጣኩ መኪና እየነዳ ስትሄድ ወይ ሰው ቢሞትብህ ወይ አንተ ያልሆነ ጉዳት ቢደርስብህ ለማን ሊባል ነው? መኪናስ የሆነ ነገር ቢያጋጥማት ምንድነው በዚህ ልክ ውይ ማለት እሬታ ማብዛት? በቃ ጽጌ ይሄ ሰው ሁሉ ከሄደ በኋላ አልቀበልም ማለች ራስን አረጋግተ ምናምን በሁለተኛው ቀን መጣ ጽጌ እባክሽን ምን አድርጌ ነው ማትቀበይ? ምክንያት ምንድን ነው? ምክንያትሽን ማወቅ እፈልጋለሁ። ምክንያቱም እኔ እንደዚህ አይነት ስሜት እየተሰማኝ ነው። አንቺም ለእኔ እንደዚህ አይነት ስሜት እንዳለሽ ነበር የማውቀው። ስለዚህ ዛሬ ምን ተፈጥሮ በዚህ ልክ ልትቀየሪብኝ ቻልሽ? ዛሬ ምን ተፈጥሮ በዚህ ልክ እምቢ ልትይ ቻልሽ? እንደዚህ በሰው ፊትስ እንዴት ልታዋርጅኝ ቻልሽ? ብሎ ጥያቄ መጠየቅ ሲገባው ፍቅር እኮ ታጋሽ ነው ከምንም በላይ እግዚአብሔርን ይቅር ባይ ነው፣ ታጋሽ ነው፣ ትሁት ነው የሚያደርጋችሁ እንጂ እንደዚህ ግንፍል ግንፍል አይልም። እንዲህ ግንፍል ግንፍል ብለው ነው ገብተው እንግዲህ እድሜ ልካቸውን እያለቀሱ የሚኖሩ። የእውነት ለመናገር የአብርሽና የሩታ ህይወት በቂ ነው፣ ለሁላችንም ማስተማሪያ ነው። እንዲህ ሩጠው ተሯሩጠው በለቅሶ ተጀመረ፣ በለቅሶ አለቀ። በቃ የአብርሽና የሩታ ህይወትና እንደዛ እንዳይሆንባችሁ ተረጋጋ። አብርሽም ማለት ዳኒም ተረጋጋ፣ ጽጌም ተረጋጊ። አንቺ መመለስ ማስረዳት ያለብሽን ነገር ትሪት ልታረጊው ይገባል። እንዴ የሚወደውን የሚጠላውን የሚያበሳጨውን የሚያስደስተውን ነገር ታውቂያለሽ ለይተሽ። ስለዚህ ማረጋጋት ያለብሽ አንቺ ነሽ። ምን እንደሚያረጋጋውም ታውቂያለሽ። ስለዚህ ለምን ሌላ ሰው መጥቶ እስኪያረጋጋው እንዲህ የጮሽን መናገር አይጠበቅብሽም። በቃ የማትቀበይበት ምክንያት ካለሽ አስረጅ። ይቅርታ ዳንዬ፣ በዚህ በዚህ መንገድ እንዲህ እንዲህ ስለሆነ ልቀበል አልችልም። ጓደኞቹን ደግሞ እንዲህ ማመናጨቅም ቤቴ ነው ምናምን ማለት አይጠበቅብሽም።
በቃ አለ አይደለ ወንድሞቼ፣ ጓደኞቼ፣ የእሱም የኔም ጓደኞቼ ይቅርታ አድርጉልኝ፣ እናንተ ብዙ የማታውቁት ነገር ስላለ ይሄ የኔና የሱ ህይወት ስለሆነ የማልቀበልበት የራሴ የሆነ ምክንያት አለኝ። ስለዚህ እኔ ለዳኒ ማስረዳት እችላለሁ። አንዴ ወይ ብቻችን ተውን ብላ በስነ ስርዓት ማውራት ስትችል በጣም እንጠጥ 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 ምናምን አለች። ያዙ ይልቀቁኝ ብላ ውይ አለች። ደግሞ አምሮባታል ጽጌ በስማም። ውበቷ ግን በነገራችን ላይ ትመቸኛለች። Confidence ዋ፣ በራስ መተማመኗ ብቻ ሁለቱ አንድ ላይ ቢሆኑ ቢጣመሩ መድኃኔዓለምንም ምኞቴ ነው፣ በቃ ህልሜ ነው። ለምን እነዚህ ልጆች ብዙ ታሪክ አሳልፈዋል፣ ብዙ መንገዶችን ሄደዋል አብረው እና እሷ ብቻ ሳትሆን ሌሎቹም ሴቶች ሁለት ጓደኞቹ አሏት እና እነሱ ለአራት ሆነው ብዙ ታሪክ አሳልፈዋልና ያ መሆን የለበትም። እንዲህ ዝም ብላችሁ ህይወታችሁን በወከባ ጀምራችሁ በወከባ አትጨርሱት። በቃ የእውነቴን ነው። ተረጋጉ ለማለት ነው የምወደው። እስኪ የእናንተ ሀሳብ አስተያየት ምን ይመስላል? ጽጌ ዳኒን መቀበል አለባት ወይስ ደግሞ የተሻለ ሰው ልታገኝ ስለምትችል መረጋጋት አለባት? እድሜዋም አሁን ለትዳር ወይ ደግሞ ለፍቅር ሲጀመር አግቢኝ አላላትም እኮ፣ የፍቅር ጥያቄን ያቀረበላት ወይ ደግሞ ቀለበቱ አንቺ ጋ ይሁን promise ቀለበት ነው promise በቃ እንጂ አሁን የቀለበት ተደረገ ማለት አብሮ ይኖራሉ፣ በትዳር ይጣመራሉ፣ ልጅ ይወልዳሉ ማለት አይደለም። እሱን ተሳስበው ሁለታቸው ዝግጁ በሆኑበት time አብረው መኖር ይችላሉ፣ ህይወትን መመስረት ይችላሉ። ግን ጽጌ ሌላ ታሪክ ነው እያወራች፣ ሌላ ታምር ነው እያወራች የምትገኘው። ለማንኛውም ግን ጽጌ ብትረጋጊ የተሻለ ነው ብዬ ነው የማስበው። ዳኒም ተረጋጋ። ፍቅር ታጋሽ ነው። ከዚህም በላይ ብዙ መታገስ ይጠበቅብሃል። እንዴ እንዲህ በዚህ በአጭር ጊዜ ውስጥ እንዲህ ቡርም ቡር የምትል ከሆነ ያዙ ይልቀቁኝ፣ ራሴን አጠፋለሁ፣ እሄዳለሁ፣ እመጣለሁ፣ ወርዳለሁ፣ እሰቀላለሁ፣ እተኛለሁ፣ እነሳለሁ የምትል ከሆነማ ህይወት ምንም ፍቅር የሚባል ታሪክ የለውም። ማስመሰል ብቻ ሊሆንብ ነው ማለት ነው። የእኔ ሀሳብ አስተያየት ይህንን ይመስል ነበረ። ለማንኛውም ግን ካጠገባችን ያሉ ሰዎች ዋጋቸው ይግባን። ሌላ ሩቅ ከምንመኝ አጠገባችን ያሉ ሰዎች የሚያፈቅሩንን የምናፈቅራቸው፣ የምናውቃቸው የሚያውቁንን ሰዎች ብናገባ ብንመርጥ፣ የምንወደውን ከምንከተል የሚወደንን ብናገባ ለእኛ ለሴቶች እጅግ በጣም ትልቅ ተመራጭና ጥሩ ጥሩ ትዳር ጥሩ ህይወት እንድንኖር ይረዳናል። እባካችሁ ሴቶች ንቁ። የማትወዱትን ወንድ ማለት የማይወዳችሁን ወንድ ስትከተሉ እድሜ ልካችሁን ስታለቅሱ አትኖሩ ለማለት መልእክቴን ለማስተላለፍ ነው። አመሰግናለሁ። የእናንተን ሀሳብ አስተያየትም አስቀምጡልኝ። ቻው።